በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። እንኳን በዕለቱ ታስበው ለሚውሉ ዓመታዊና ወርሃዊ የቅዱሳን በዓላት አደረሰን አደረሳችሁ። እነሆ በዛሬው ዕለት ታስበው ለሚውሉት ዓመታዊ እና ወርሃዊ የቅዱሳን በዓላት አብረን እንዘክር። በስመ ሥላሴ ስም እንኳን ለ99ኙ ነገደ መላእክት ቅዱስ አስክናፍር እና ቅዱስ ጢሞቴዎስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። አእላፍ መላእክት እግዚአብሔር ቅዱሳን መላእክትን ሲፈጥራቸው በነገድ 100 በክፍለ ነገድ 10 አድርጓቸዋል። አቀማመጣቸውንም በ3 ሰማያትና በ10 ከተሞች ዓለማት አድርገዋል። መላእክት ያሉባቸው ከተሞች ከታች ወደ ላይ ኤረር፣ ራማና ኢዮር ይባላሉ። 10ሩ ክፍለ ነገድ ደግሞ ከነአለቆቻቸው ይህንን ይመስላሉ። አጋዕዝት የቀድሞ አለቃቸው ሳጥናኤል አህን፣ የተረፉት በቅዱስ ሚካኤል ስር ናቸው። ኪሩቤል አለቃቸው ኪሩብ፣ ሱራፌል አለቃቸው ሱራፊ፣ ኃያላት አለቃቸው ሚካኤል፣ አርባብ አለቃቸው ገብርኤል፣ መናብርት አለቃቸው ሩፋኤል፣ ስልጣናት አለቃቸው ሱሪያል፣ መኳንንት አለቃቸው ሰዳካኤል፣ ሊቃናት አለቃቸው ሰላታኤል፣ መላእክት አለቃቸው አናንኤል ናቸው። ከእነዚህም አጋዕዝት ኪሩቤል፣ ሱራፌልና ኃያላት መኖሪያቸው በኢዮር በሶስተኛው ሰማይ ነው። አርባብ መናብርትና ስልጣናት ቤታቸው ራማ ሁለተኛው ሰማይ ነው። መኳንንት ሊቃናትና መላእክት ደግሞ የሚኖሩት በኤረር በአንደኛው ሰማይ ላይ ነው። መላእክት ተፈጥሯቸው እምህበ አልቦ ህበ ቦ ነው። አይራቡም፣ አይጠሙም፣ አይዋለዱም፣ አይሞቱም። ተፈጥሯቸውም ረቂቅ ነው። ተግባራቸውም ዘወትር ቅዱስ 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 እያሉ ፈጣሪያቸውን ማመስገን ነው። ምግባቸውም ይሄው ነው። እረፍት ብሎ ነገርን አያውቁም። አኮቴቶሙ እረፍቶሙ ወእረፍቶሙ አኮቴቶሙ እንዲል። በተጨማሪም መልአክ ማለት ተላላኪ አገልጋይ ነውና ከፈጣሪ ወደ ሰው ልጆች ለምህረትም ለመዓትም ይላካሉ። ምህረትን ያወርዳሉ፣ ልመናን ያሰርጋሉ። ቅጡ ሲባሉም ይቀጣሉ። ስነ ፍጥረት አራቱ ወቅቶች እንዳይዛቡ ይጠብቃሉ። ዘወትርም ስለ ሰው ልጆች ያማልዳሉ። ዘካርያስ 1 ከቁጥር 12 ሚስጥርን ይገልጣሉ። ዳንኤል 9 ከቁጥር 21 ይረዳሉ። ኢሳይያስ 5 ከቁጥር 13 እንዳንሰናከል ይጠብቃሉ። መዝሙረ ዳዊት 90 ከቁጥር 11 ያድናሉ። መዝሙረ ዳዊት 33 ከቁጥር 7 ስግደት ይገባቸዋል። መጽሐፈ መሳፍንት ስግደት ይገባቸዋል። መጽሐፈ መሳፍንት 13 ከቁጥር 20፣ ኢሳይያስ 5 ቁጥር 13፣ ራእይ 22 ከቁጥር 8። በፍርድ ቀንም ኃጥአንን ከጻድቃን ይለያሉ። ማቴዎስ 25 ከቁጥር 31። በአጠቃላይ ለሰው ልጆች ሕይወትና ደህንነት ሲባል ከፈጣሪያቸው የተሰጣቸውን ትእዛዝ ሲጠብቁና ፈቃዱን ሲፈጽሙ ይኖራሉ። አእላፍ ይህ ዕለት በሊቃውንት አንደበት አእላፍ እየተባለ ይጠራል። በሃይማኖት በተልእኮትና በምስጋና የሚኖሩ 99ኙ ነገደ መላእክት በአንድ ላይ የሚከበሩበት ቀን ነው። ምንም እንኳን የጎንደሩን ፊት ሚካኤልን ጨምሮ በአንዳንድ አድባራት ታቦቱ ቢኖርም ሲያነግሱ ተመልክቼ አላውቅም። ሊቃውንቱ በማህሌት ካህናቱን በቅዳሴ እንደሚያከብሯቸው ግን ይታወቃል። ህዳር 13 ቀን ዓመታዊ በዓላቸው ነው ማለት በየወሩ በየ13 ወርሃዊ በዓላቸው መሆኑን ያሳያልና ዘወትር ልናስባቸው ይገባል። ቅዱስ መጽሐፍ ቅዱሳን መላእክትን በስምና በማዕረግ እንደሚነግረን ሁሉ በማህበር በትዕይንት አገልግሎታቸውንም ይነግረናል። ለምሳሌ ያዕቆብ በረዥም መሰላል ሲወጡና ሲወርዱ ተመልክቷል። ዘፍጥረት 28 ቁጥር 12። ኤልሳዕ ለግያዝ አሳይቶናል። ሁለተኛ ነገሥት 6 ከቁጥር 17። ዳንኤል ተመልክቷል። ዳንኤል 7 ከቁጥር 10። በልደት ጊዜ በዝማሬ መገለጣቸውን ቅዱስ ሉቃስ ጽፏል። ሉቃስ 2 ከቁጥር 13። ዮሐንስ በራእዩ አይቷቸዋል። ዮሐንስ ራእይ 5 ከቁጥር 11። ከዚህም በላይ በብዙ የመጽሐፍት ክፍል ተጠቅሰዋል። ቅዱሳን መላእክተ ብርሃን፣ መንፈሳውያን ሰባህያን፣ መዘምራን፣ መተንብላን፣ አማላጆች ተብለውም ይጠራሉና ያስቡን ዘንድ ልናስባቸው ይገባል። ቅዱስ አስክናፍር ሮማዊ። የዚህ ቅዱስ ሰው ሕይወት ታሪክ ደስ የሚያሰኝና የሚያስተምር ነው። ቅዱሱ የገዳም ሰው አይደለም። በሮም ከተማ እጅግ ሀብታም ባለ ትዳር የአንድ ልጅ አባትና የከተማዋ መስፍን ነው። ይህ ሰው በጣም ደግና አብርሃማዊ ነው። ከጧት እስከ ማታ ነዳያንን ሲቀበልና ሲጋብዝ ነበር የሚውለው። ነገር ግን አንድና ብቸኛ ልጁ መጻጉዕ ደዊ ሆነበት። ለ35 ዓመታትም ከአልጋ ላይ ተጣብቆ ይኖር ነበር። ቅዱስ አስክናፍር ግን ፈጣሪውን ያማርር ደግነቱን ይቀንስ ዘንድ አልሞከረም። አሁንም ነዳያኑን ማጥገቡን እንግዳ መቀበሉን ቀጠለ እንጂ። በዚያ ወራት ደግሞ በሮም ግዛት ቋንጃ የሚቆርጡ ሰው እየገደሉ የሚዘርፉ 13 ሽፍቶች ነበሩ። ስለ ቅዱስ አስክናፍር ደግነት ሰምተው ገድለው ይዘርፉት ዘንድ ተማከሩ። የሰራዊት አለቃ በመሆኑ በማታለል ሄዱ። የሰራዊት አለቃ በመሆን በማታለል ሄዱ። መነኮሳትን ይወዳልና 13ቱም ልብሰ መነኮሳትን ለብሰው ሰይፎቻቸውን ደብቀው ከበሩ ደርሰው የእግዚአብሔር እንግዶች ነን አሳድረን አሉት። ቅዱስ አስክናፍር ድምጻቸውን ሲሰማ ደነገጠ። ብቅ ብሎ አያቸውና ጌታዬ፣ ምንም ኃጢአተኛ ብሆን አንድ ቀን ወደ ባሪያህ እንደምትመጣ አምን ነበር ሲል በደስታ ተናገረ። እንዲህ ያለው ሽፍቶቹ 13 በመሆናቸው ጌታ 12ቱን ሐዋርያት አስከትሎ የመጣ መስሎት ነው። ወዲያውም ወደ ቤቱ አስገብቶ እግራቸውን አጠባቸው። የእግራቸውን እጣቢ ወስዶ በልጁ ላይ አፈሰሰበት። ድንገትም ለ35 ዓመታት አልጋ ላይ ተጣብቆ የኖረው ልጅ አፈፍ ብሎ ከአልጋው ላይ ተነሳ። በዚህ ጊዜ ቅዱስ አስክናፍር ለ13ቱ ሽፍቶች በግንባሩ ሰገደ። ሽፍቶቹ ግን ነገሩ ግራ ቢገባቸው ደነገጡ። ጌታ 12ቱን ሐዋርያት አስከትሎ መምጣቱን የሰሙ የሀገሩ ሰዎችም እየመጡ ይሰግዱላቸው ገቡ። በዚህ ጊዜ ሽፍቶቹ ልብሳቸውን አውልቀው እውነቱን ተናገሩ። እኛ ሽፍቶች ነን፣ የመጣነውም ልንገልህ ነው። አምላክ ግን በአንተ ደግነት ይህንን ሁሉ ሰራ። አሁንም እባክህ ትገድለን ዘንድ ሰይፋችንን ውሰድ አሉት። እርሱ ግን ንስሐ ግቡ እንጂ መሞት የለባችሁም ብሎ ስንቅ ሰጥቶ አሰናበታቸው። 13ቱ ሽፍቶችም ጥቂት ምስሮችን ይዘው ወደ ተራራ ወጡ። ምስሩን በመሬት ላይ በትነው ማታ ብቻ እየቀመሱ በጾምና በጸሎት ተጋድሎ በዚች ቀንም 13ቱንም ለሰማዕትነት የክብር አክሊል ተቀዳጁ። ቅዱስ አስክናፍርም በተቀደሰ ሕይወቱ ተግቶ ኑሮ በዚች ቀን አርፏል። ቅዱስ ጢሞቴዎስ። ይህ ቅዱስ አባት በ3ኛው መቶ ክፍለ ዘመን በዘመነ ሰማዕታት የነበረ የእንጽና ግብጽ ክርስቲያን ነው። በጎ ሕይወቱን የወደዱ አበው በወቅቱ የከተማዋ ጳጳስ የሕዝቡም እረኛ እንዲሆን መርጠው ሾሙት። ጊዜው የመከራ በመሆኑ ከትንሽ ጊዜ በኋላ የከተማው መኮንን ክርስቲያኖችን ይገድል ገባ። ቅዱስ ጢሞቴዎስንም ክርስትናህን ካልካድህ በሚል አስረው ጧት ጧት እያወጣም ደሙ እስኪፈስ ድረስ ይገርፈው ነበር።
ደቀ መዛሙርቱንም አንድ አንድ እያለ ፈጀበት። ቅዱሱ ግን በትዕግስት ሁሉን ቻለ። በዚህ መካከል ዘመነ ሰማዕታት አልፎ ቅዱስ ጢሞቴዎስ ነፃ ወጣ። ያ ጊዜም ሕዝቡን ሰብስቦ ጸሎትን አደረገ። ጌታ ሆይ ይህንን መኮንን እባክህ ማርልኝ፣ ያደረገው ነገር ሁሉ ባለማወቅ ነውና። ይህንን ጸሎት በወሬ ነጋሪ የሰማው ያ መኮንን በጣም ተገርሞ በቅዱሱ ፊት ሄዶ በግንባሩ ተደፋ። ስጠላህ የወደድከኝ አባት ሆይ ማረኝ አለው። ቅዱስ ጢሞቴዎስም አስተምሮ አጠመቀው። ሁለቱም አብረው ሲጋደሉ ኖረው አርፈዋል። አምላከ ቅዱሳን በረድኤተ መላእክት ጠብቆ በወዳጆቹ ምልጃ ይማረን፣ ከበረከታቸውም ይክፈለን፣ አሜን። ህዳር 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አእላፍ 99 ነገደ መላእክት፣ ቅዱስ አስክናፍር ሮማዊ፣ 13ቱ ቅዱሳን አበው ሽፍቶች የነበሩ፣ ቅዱስ ጢሞቴዎስ ዘእንጽና፣ አባ ዘካርያስ ሊቀ ጳጳሳት። ወርሃዊ በዓላት፦ እግዚአብሔር አብ፣ ቅዱስ ሩፋኤል ሊቀ መላእክት፣ ቅዱስ አርሳንዮስ ጠቢብ ገዳማዊ፣ አቡነ ዘርአ ቡሩክ። ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ነገር ግን ከመላእክት ጠላቶችን የእግርህ መርገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ተብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? ዕብራውያን 1 ቁጥር 7 እስከ 14። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።